በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ከዚህ ዕለት ከዚህ ሰዓት ያደረሰን እመ አምላክ ወላዲተ አምላክን ለድነት የሰጠን የአባቶቻችን አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር እንኳን አደረሰን፣ እንኳን አደረሳችሁ። እንኳን ከዚህች ዕለት ከዚህ ሰዓት ከዚህ ጸጋ ከዚህ በረከት ከዚህ ሀብት አደረሰን። የቸሩ እግዚአብሔር የአምላካችን ስሙ የከበረ የተመሰገነ ይሁን፣ የከበረ የተመሰገነ ይሁን። እግዚአብሔር አምላካችን ከዚህ ሰዓት ከዚህ ዕለት አድርሶናል። ይህችም በጥንት የግብፅ የኢትዮጵያና የኖባ አውደ ዓመት የምታልፍባት የምትደርስባት ዕለተ ምሪያ ትባላለች። ከአንዱ ዓመት ወደ ሌላኛው ዓመት የምንሻገርባት ዕለት ናትና ይህች ዕለት የተከበረች የተቀደሰች ናት። እግዚአብሔርን የምናመሰግንባት፣ ከአንዱ ዘመን ወደ ሌላኛው ዘመን የምንሸጋገርባት፣ ዕለተ ልደትን የምናውቅባት ደገኛ ዕለት ናትና በዚች ዕለተ ምሪያ እግዚአብሔር አምላካችን የወደደውን እግዚአብሔር የሚወደውን ለሚቀጥለው ዓመት ስንቅ ሊሆነን የሚገባውን ነገር እግዚአብሔር ቢፈቅድ እንነጋገራለን። ጥቂት ጊዜ አጭር ደቂቃ ነው የሚሆነው። ሁልጊዜ በየዓመቱ ዓመቱ ሊገባ ሲል የሚቀጥለውን ዓመት የቤት ስራ መውሰድ መልካም ልማድ አለንና ያችን ልማድ ለማስቀጠል ያክል ነው። ይህንን የምታደምጡ የነገረ ቅዱሳን ተማሪዎች ትኖራላችሁ። ከዛ በተረፈ ደግሞ ሌሎቻችሁም ማንኛውም ሰው እኔ ወይም ቤተክርስቲያን የምትሰጠው ትምህርት ለገሌ ወገሌ ተብሎ አይለይም። ለሚሻው ሁሉ ነው፣ ለሚደረገው ሁሉ ነው። ባለፈው ዓመት፣ የዛሬ 2 ዓመትም ከዛ በፊትም በነበሩ ጊዜያት አሃዊነ ምን ተንግበር፣ ወንድሞቻችን በሚመጣው ዘመን ምን እናድርግ? እንደምትመለከቱት ከጊዜ ጊዜ እየከፋ ከመንግስት መንግስትም እየከፋ ጊዜው በጣም እየከፋ እየመጣ ነው። አሁን በቅርብ ያሉትን ዓመታት ብናያቸው እንኳ ከ2010 2011 በጣም የከፋ ነበረ። ከ2011 2012 በጣም ከፋ። ደግሞ በ2012 ስንገረም 13 በጣም ከፋ። ከ13 ስንገረም 14 በጣም ከፋ። በጣም ከፋ ብዬ የምነግራችሁ አንዳንዶቻችን በግላችን ምንም አልደረሰብን ይሆናል። ግን ወገኖቻችን ያዩት አሁንም እያዩት ያለው ሰቆቃ ግን በቋንቋ ተነግሮ በአንደበት ተዘርዝሮ የሚያልቅ አይደለም። ስለዚህ ስናየው ከዓመት ዓመት እየከፋ ነው። ለምን ቢባል መስራት ያለብንን እየሰራን ስላልሆነ ከእግዚአብሔርም ጋር ከነፍሳችንም ጋር ከወገኖቻችንም ጋር መታረቅ አልቻልንም። የሚሰጠንን የቤት ስራ እግዚአብሔር የሚያዘንን ቅዱሳት መጻሕፍት የሚያዙንን አበው መምህራን የሚመክሩንን ነገር እንደሚገባ እየሰራን አይደለንምና ይኸው መቀጣታችን ቀጥሏል። ይሄው ሰቆቃችን ቀጥሏል። ይኸው መከራችን ቀጥሏል። እንዳልኳችሁ ተራ እየጠበቀ ነው እንጂ ሁሉም ሰው ጽዋውን ይጠጣል። ስለዚህ 2015 እንዴት ነው መኖር ያለብን? እንደው ሌላው ቢቀር እንደ ሰባት መሰረታዊ ነገሮች ላይ ብንነጋገርና እነዛን ሰባት ነገሮችን ብንሞክራቸው፣ ሰባት ነገሮች እግዚአብሔርን የሚያስደስቱት ነገሮች አሉና እነዚህን ሰባት ነገሮችን ሰርተን ለሀገራችንም ለቤተክርስቲያንም ለወገኖቻችንም ለራሳችንም ጥቅም የምናገኝባቸው ይሆናሉ ብለን ከመጻሕፍት ከቃለ አበው የሚገኙ ነገሮችን ወደ እናንተ እናደርሳለን። መልእክቱን የአበው የመምህራን የመጻሕፍት ብላችሁ ልትቀበሉ ትችላላችሁ። በአንድ ተርታ ሰው በእኔ አንደበት ቢነገርም እንኳ ማለት ነው። ስለዚህ 2015ን መጀመሪያ እንድታውቁት የሚያስፈልገው ነገር 2015 ዘመነ ቅዱስ ሉቃስ ወደኋላ ብዙ ነገር ተብሎበታል። አንድ እውነት እንድታውቁ የሚያስፈልገው ነገር በ2015 ምን እንደሚሆን የሚያውቅ እግዚአብሔር ነው። እኔ እናንተ አናውቅም። አንድ ነገር ብቻ ግን የቤተ ክርስቲያንና የእግዚአብሔርን እውነት ግን ሳንክድ እንናገራለን። በዚህ ዘመን ሰላም ይመጣል፣ በዚህ ዘመን መከራ ይመጣል ብዬ እኔ አልናገርም። ምክንያቱም ሰላም የሚመጣው ለሰላም የተዘጋጀ ማህበረሰብ ካለ ብቻ ነው። መከራ የሚመጣውም ለመከራ ራሱን ያዘጋጀ በኃጢአት በክፋት የሚኖር ካለ ምንጊዜም ያው የታወቀ ነው። ስለዚህ እግዚአብሔር ባወቀ ቸሩ መድኃኔዓለም ባወቀ ዘመኑ መልካም የሚሆነው ልክ በአፄ ዘርዓ ያዕቆብ ዘመን የነበሩት ሊቁ አባ ዳንኤል እንዳሉት ዘመን አንተን ትመስላለች፣ ብትከፋ ትከፋለች፣ በጎ ብትሆን በጎ ትሆናለች። የዘመን ጥሩም የለውም መጥፎም የለውም። ዘመንን የሚቀድሰውም ነዋሪው ነው፣ የሚያረክሰውም ነዋሪው ነው። ስለዚህ 2015 ምንድን ነው የሚሆን የሚለውን ነገር አሁን ባለን አያያዝ የከፋ ዘመን እንደሚሆን ምንም ጥያቄ የለውም። ስለዚህ ያ እንዳይሆን አንድ ሰውም ሰምቶ ቢለወጥ፣ የአንድ ሰውም ስራ፣ የአንድ ሰውም ተግባር ቁም ነገር አላትና አንድ ሰውም ብንሆን የራስን ዕዳ መዋጣት አንድ ነገር ነውና ቢቻል ሁላችን ሰምተን ስለ ሀገር፣ ስለ ቤተክርስቲያን፣ ስለ ወገኖቻችን ራሳችንን በመልካም ጎዳና ለውጠን ብንገኝ የጋራ ስኬት ይሆናል። ከኛ አልፎ ለሌላው ዓለም መትረፍ ይቻላል። ያ ባይቻል መጽሐፍ አድህን ርእሰከ እንደሚለው ራስን የመዳን መንገድ ውስጥ ማስገኘት አንድ ነገር ነው። መከራው ቢመጣም ለክብር ይሆናል። መከራው እንኳ ቢመጣብን ለክብር ይሆናል። ሁለት ሞት አንሞትም፣ ቢያንስ አንድ ሞት ነው የምንሞተው። ስለዚህ እነዚህን ሰባት ነገሮችን ብናስባቸውስ ብናደርጋቸውስ፣ አዲሱ ዘመን እንግዲህ ከሰዓታት በኋላ ይገባል፣ እግዚአብሔር እንዳወቀ እግዚአብሔር እንደወደደ። ስለዚህ እነዚህን ሰባት ነገሮችን ለ2015 ገና መስከረም 1 ዘመነ ሉቃስ በዕለተ ሰንበተ ክርስቲያን ቅድስት ገና ሀ ብሎ ሲጀምር በዛ ብንጀምረውስ፣ ከዛ በኋላ ዓመቱን ሙሉ ብንታገልስ፣ ጥረት ብናደርግስ ምን አለበት በሚል በየዓመቱ ሁሌ እንደምናደርገው ይኸው ዛሬም እንደ እግዚአብሔር ፈቃድ መጥቻለሁኝ። አጭር አጭር ለማድረግ እሞክራለሁ። ብዙ አሁን ሰባት ነገሮች ብዬ የምናገራቸውን አዲስ የማታውቁት ነገር አለም። አንዳንድ ሰው ምን አዲስ ነገር ላይ ነግረን ጊዜያችን ያጠፋብናል ሊል ይችላል። ዓለም የቃል እውቀት ችግር የለባትም። አሁን የምነግራችሁ ስለማታውቋቸው አይደል፣ በተግባር እንድታውቋቸው ነው። በተግባር እንድናውቃቸው ነው የምንነጋገረው። በተግባር እንወቃቸው ነው እያልኩ ያለሁት እንጂ አታውቋቸውምና እነዚህን ሰባት አዳዲስ ነገሮች ልንገራችሁ አይደለም። በመጀመሪያ ደረጃ ስብከት ማለት ሁለት አይነት ነው። አንደኛ ላላመነ ማህበረሰብ ከሆነ አዲስ የምስራች መንገር ነው። አዲስ የምስራች ላላመነ ማህበረሰብ ወልደ እግዚአብሔር ሞትን ድል እንዳደረገ፣ ወልደ እግዚአብሔር እንደነገሰ፣ ዲያብሎስ ድል እንደተነሳ የምስራች ላልሰሙት ይነገራል። ላመነ ማህበረሰብ ወይም ደግሞ በክርስትና ውስጥ ላለው ግን የሚነገረው ያንኑ አውቆ ያልሰራውን ነገር እንዲሰራው ነው የምንነግረው። ስለ ጾም የምንነጋገረው ጾም ምንድን ነው የሚለውን ጆሮአችሁ እንደጠገበው እናውቃለን። ግን በትክክል እግዚአብሔር የሚወደውን ጾም መጾም እንዳልቻለን በትንቢተ ኢሳይያስ ሂዳችሁ ብትመለከቱ ምዕራፍ 58 ላይ እግዚአብሔር ይናገራል። እኔ የወደድኩት እኔ የመረጥኩት ጾም ይሄ ነውን ብሎ እግዚአብሔር በመጾማቸው ምክንያት እስራኤልን ቀጥቷቸዋል። ምክንያቱም እግዚአብሔርን የሚያበሳጭ፣ እግዚአብሔርን የሚያሳዝን፣ እግዚአብሔርን የሚያስቆጣ ጾምና ጸሎት የምናደርግ ሰዎች እንበዛለን። አካሄዳችን የሚያስቆጣ፣ እሱ የሚወደውን ነገር ሳያደርጉ መጾም ምን ያደርጋል? እሱ የሚወደውን ነገር ሳይፈጽሙ መጸለይ ምን ያደርጋል? ወይም በሌላ አነጋገር እንናገረው ይባል እኔን በጥፊ እየመታኸኝ የምትለምነኝ ነገር አደርግልሃለሁ እንዴት ብሎ? እኔ ለምሳሌ ገንዘብ ቢኖረኝ ገንዘብ እንድሰጥ ከፈለክ እኔ የምፈልገውን ነገር አድርገህ ነው እንጂ መተህ እኔን በጥፊ እየመታህ እየተሳደብክ ገንዘብ ስጠኝ እንዲህ አድርግልኝ አይባልም። ስለዚህ የምነግራችሁ ነገር እንግዳ ነገር አይደለም። በተግባር ያላወቅናቸው በእውቀት ብቻ ጆሮአችን የጠገበው ጆሮአችን ያሰባንባቸው ጉዳዮች ሊሆኑ ይችላሉ። ለሁሉም አድምጧቸውና ከዚያ ተለማመዷቸው፣ እንለማመዳቸው። 2015ን ለመቀደስም ወይም ደግሞ ያልተቀደሰ ዘመንም እንዲሆን በእጃችን ላይ ነው ያለ። እግዚአብሔር ሁሉም በእጃችን አስቀምጧል። ምርጫው የኛ ነው። እሳቱን ወይስ ውሃውን፣ ሞቱን ወይስ ሕይወቱን እኛንን መምረጥ ያለብን። እግዚአብሔር ምሕረትን ብንሻ ምሕረትን ሊሰጠን ዝግጁ ነው። መቅሰፍትን ብንሻ መቅሰፍት ሊያለብሰን ዝግጁ ነው። ለሁሉም ዝግጁ ነው እግዚአብሔር። ስለዚህ ሁሉም በእጃችን ነው አለ። ምን ረዛ ነው እንግዲህ ከምንድን ነው የምንጀምረው? መቼም 2015ን ሁላችንም መስከረም 1 ዕለተ ሰንበት ትገባለች አይደል? በንስሐ መጀመር። እኔ ንስሐ ሲባል ታውቃላችሁ፣ ብዙ በተለይ በዝክረ ቅዱሳን አገልግሎት ውስጥ ያላችሁ ወንድም እህቶቻችን ስለ ንስሐ ብዙ ጊዜ እናገራለሁኝ። ማለት 2015 ግን እስኪ የንስሐ ህይወት እናድርገው፣ የንስሐ ዘመን እናድርገው፣ የመጸጸት ዘመን እናድርገው። ሰብአዊ ሳይሆን ወይም ምድራዊ ሳይሆን ሰማያዊ ጸጸት፣ እግዚአብሔርን እንደበደል ነው፣ እርስ በርስ እንደተበዳደለን፣ የተበደልኩ ስሜትን ሳይሆን የበደልኩ ስሜትን ብናመጣ ምን አለበት? ሁሉም ሰው በጎሳው በሆነ ነገሩ ምክንያት የተበደልኩ ስሜት አለው። የተበደልኩ ስሜት ለግለሰብ ከሆነ በጣም መጥፎ ነው። ለጎሳም ከሆነ በጣም መጥፎ ነው። እንደ ቤተክርስቲያንና እንደ ሀገር ግን ቁጭትን ይፈጥራል። ቤተክርስቲያን ተበድላለች ብሎ ማሰብ የስራ ቁጭትን ይፈጥራል። ኢትዮጵያ ተበድላለች፣ ኢትዮጵያዊነት ተበድሏል ብሎ ማሰብ የስራ ቁጭትን ይፈጥራል። በግል፣ በቤተሰብ፣ በጎሳ፣ በብሔር ተበድያለሁ ብሎ ማሰብ ግን በቀልን ነው የሚያመጣው።
ምክንያቱም መንፈሳዊ ቤተክርስቲያን ተበድላለች ብሎ ሲያስብ ስለዚህ እንዳትበደል ምን ልስራ ነው፣ ልበቀል አይደለም። ኢትዮጵያን የበደለው ልበቀላቸው አይደለም፣ ድጋሚ እንዳይበድሏት ምን ላድርግ? ኢትዮጵያን ድጋሚ እንዳይበድሏት ምን ላድርግ? ቤተክርስቲያንን የሚበድሉ ቤተክርስቲያንን እንዳይበድሉ ምን ላድርግ ነው። የግል ቂምና የጎሳ ቂም ግን ለበቀል ነው የሚያነሳሳ። ለምን? ሰይጣናዊ ነው በብዛት። ስለዚህ ንስሐ ስንል በግላችንም ሆነ በማህበረሰብ ደረጃ በድለናል እንጂ ተበድለናል። እንደ ጎሳ እንኳ ማሰብ በጣም መጥፎ ነው። ግን እንደዛ እንኳ ብናስብ እውነት ለመናገር አብዛኛው ሰው በሆነ የጎሳ ቋት ውስጥ ገብቶ አማራ፣ ትግሬ፣ ኦሮሞ ምናምን ብሎ ሁሉም ተበድያለሁ ነው የሚል። እኔ ግራ የሚገባኝ ነገር ኦሮሞን ብትጠይቁት ኦሮሞ ተበድሏል፣ አማራ ብትጠይቁት አማራ ተበድሏል፣ ትግሬ ብትጠይቁት ትግሬ ተበድሏል። ታዲያ ማን ነው የበደለው? ሁላችን ተበዳይ ከሆነን ማን ነው የበደለን ታዲያ? ሁላችን ከተገፋን ማን ነው የገፋን? ወላይታውም ተገፍቻለሁ፣ ሲዳማውም ተገፍቻለሁ፣ ስልጤውም ጉራጌውም ሁሉም ተገፍቻለሁ ነው የሚለው። ማን ነው የገፋው ታዲያ? ስለዚህ እንደ እውነት ለመናገር ትልቅ ማስተዋል ማለት ተበድያለሁ ከማለት በፊት እኔ አጥፍቼ ይሆን እኔ በድዬ ይሆን ብሎ ማሰብ በጣም ትልቅ ነገር ነው። በደል የለም እያልኩ አይደለም፣ በደል አለ። እሱ ልክድ አይደለም። እንደ ማህበረሰብ ሁሉም ተበድሏል፣ ታውቁታላችሁ። እገሌ በዳይ፣ እገሌ ተበዳይ። ማህበረሰብ ግን አይደለም ማህበረሰቡን የበደለው፣ ግለሰቦች ናቸው በዳዮቹ። እና ዋናው ትልቁ ነገር ኢትዮጵያና ቤተክርስቲያን ያለባቸውን በደል ማሰቡ ጥሩ ነው። እንደ ጎሳ እንደ ግለሰብ ግን ለምን የጸጸት ስሜት የለንም? አንድ ሰው ተበድያለሁ ብሎ ካሰበ እንዴት ብሎ የንስሐ ልቡና ይኖረዋል? እኔ እነገሌ በድለውኛል፣ እኔ እነገሌ ግፍ ሰርተውብኛል ብያለሁ። ጭንቅላቴ ላይ ይህንን ካስቀመጥኩት ጭንቅላቴ ላይ ያለው ቂም ነው፣ በቀል ነው። ቂምና በቀል አይምሮዬ ላይ አንግሼ እንዴት ብዬ ነው ንስሐ የምገባው? እንዴት ነው የይቅርታ ልቦና የሚኖረኝ? ያልበደላለ ኢትዮጵያ እዚህ ለደረሰችበት ቤተክርስቲያን ለደረሰባት ችግር ሁሉ ማን ላይ ጣት እንጠቁማለን? ማንን ተጠያቂ እናደርጋለን? ያልበደላለ? ያላጠፋለ? ክፋትን ያልሰራት አለ? እኔ ከደሙ ንጹህ ነኝ የሚል አለ? በኢትዮጵያ ጉዳይ ላይ፣ በቤተክርስቲያን ጉዳይ ላይ፣ በወገኖቻችን ሰቆቃ ላይ የኔ ኃላፊነት የለበትም የሚል አንድ ሰው አለ? ይህንን ካለ በእውነት እሱ ሰውም አይደለም ሰይጣን ነው በቁሙ። አልበደልኩም ብሎ የሚያስብ ሰይጣን ብቻ ነው። ሰው ሆኖ የማይበደል የለም። ስለዚህ አመቱን እስኪ የጸጸት እናድርግ። ወደኋላ የሰራን አስቡት እስኪ። እንደ ማህበረሰብ ብናስበው ለ50 ዓመት በድለናል። ከ1960ዎቹ ወዲህ የሰራነው በደል እየተጠራቀመ ነው የመጣ። ሳናራግፈው በአንዱ በደል ላይ ሌላ በደል፣ በአንዱ በደል ላይ ሌላ በደል እየጨመርን እያጠራቀምን ነው የመጣ ነውና እንደ የመጀመሪያው አመቱን የጸጸት ብናደርገው፣ ተገፍቻለሁ ከማለት ገፍቻለሁ፣ ተበድያለሁ ከማለት በድያለሁ የምንልበትን ልቦና ብንይዝ፣ በተለይ እንደ ክርስቲያን ኦርቶዶክሳውያን፣ ይህን የምትሰሙችም አብዛኞቻችሁ ኦርቶዶክሳውያን ናችሁ ብዬ አምናለሁ። ስለዚህ የጸጸት ስሜት ማለት እግዚአብሔርን እንደበደልን፣ ሀገራችንን ቤተክርስቲያናችንን እንደበደልን አስበን ዓመቱን የንስሐ ብናደርገው፣ የንስሐ ዓመት የተቀደሰ ዓመት ነው። እግዚአብሔር የሚነግስበት ዓመት ነው። ፍቅር፣ አንድነት የሚነግስበት ዓመት ነው። ስለዚህ አንደኛው 2015 የንስሐ ዘመን ብናደርገው እንደዚህ የሚል አለ። ሁለተኛው ነገር በጣም የቸገረው ነገር እንደ ሀገርም ብታዩት እንደ ቤት እንደ ክርስቲያንም ብንመለከተው ወሬ እንጂ ስራ የለንም። ሁሉም ሰው ፌስቡክ ላይ ማውራት ነው የሚፈልገው። ሁሉም ሰው ቲክቶክ ላይ፣ ሁሉም ሰው social media ላይ ማውራት ነው የሚፈልገው። ማውራት ስራቸው የሆነ ሰዎች አሉ። እነሱ ስራቸው ነው ይሆናል። ሁሉ ዜጋ ግን እንዴት ወሬኛ ይሆናል? እንዴት ሁላችን የወሬ ቋት ሆንን? እኔ እኮ በጣም ማዝነው ወሬውን ትቶ ስራ የሚሰራ ሰው ከ10,000 ሰው ስንት ሰው ይገኛል? ከሚሊዮን ሰው ስንት ሰው ይገኛል? ሀገሬን ለመጠገን እንዲህ መስራት አለብኝ ብሎ የሚሰራ ስንት ሰው አለ? ትንሽ እንኳ ስራ የጀመረ ሰው ፌስቡክ፣ ቲክቶክ ምናምን ወጥቶ እወቁልኝ መዝራት ነው። አውጥቶ በቃ ያው እንዲህ እያደረግን እኮ ነው ምናምን። እስኪ 2015ን የተግባር ዓመት እናደርገው። በተለይ እንደ ክርስቲያን ቅድም ብያቸዋለሁ። እግዚአብሔርን የሚያስቆጣ ጾም አይደለም። እግዚአብሔርን ደስ የሚያሰኝ፣ ልቦናውን የሚያራራ፣ እንዲምረን የሚያደርግ፣ ሰላም እንዲሰጠን የሚያደርግ የተግባር ዓመት እናድርገው። እስኪ ፍቅርን በወሬ አይደለም፣ እስኪ በተግባር እንሞክረው። ትህትናንም ትዕግስትንም ጾምና ጸሎትን በወሬ አይደለም በተግባር እስኪ እንሞክረው። የተግባር ዓመት እናድርገው። እስኪ በአጠቃላይ በሁሉ ነገር የስራ የተግባር እንጂ የወሬ ዓመት እንዳይሆን እስኪ እንጣር። ሀገራችን የፈታት እኮ ወሬ ነው።
ኢትዮጵያን የፈታት ቤተክርስቲያንን የፈታት ወሬ ነው እኮ ወሬ፣ ያውም ፍሬ የሌለው ወሬ። ሁሉ ሰው ካወራ አገር ትጠፋለች። በመጀመሪያ ደረጃ እኔ ሚዲያ ይባላል። ስለ ሚዲያ አሁን ልገባ አልፈልግም፣ ግን እውነት ለመናገር ሁሉ ሰው ጋዜጠኛ ሆኖ ይሆናል? እስኪ አስቡት። ሁሉ ገበሬ ይሆናል? ሁሉ መንግስት ይሆናል? ሁሉ ጋዜጠኛ ይሆናል? ሁሉ ሰባኪ ይሆናል? አሁን የቸገረን እኮ ሁሉ ሰባኪ ሁሉ ጋዜጠኛ ሆነብን። ሰው በማያውቀው ነገር ላይ ለምን ያቦካል? ለምን ያንቦጫርቃል? ይሄ እንደ ሀገር ነው። እንደ ሃይማኖት ግን ሁሉ ሰው ፌስቡክ መጻፍን እንደ ጽድቅ የሚቆጥር ሰው እኮ ነው የተፈጠረብን። ቴሌግራም group መክፈትን እንደ ጽድቅ የሚቆጥር ሰው፣ ቲክቶክ ላይ ቪዲዮ መስራትን እንደ ጽድቅ የሚቆጥር ሰው፣ ያውም ደግሞ ለክፋት የሰዎችን ፈቃዳቸውን ሳይጠይቁ አሁን ይሄ እኔ ራሱ እንደዚህ የምናገረው ይሄን ቪዲዮ ከመሃል ላይ ለነሱ ክፋት የሚያስፈልጋቸውን ቆርጠው ይለጥፉታል። ክርስቲያንን ብለው አስቡት፣ ክርስቲያንን ብለው። ስለዚህ ኦርቶዶክሳውያን መንፈሳዊነትን በወሬ ሳይሆን በተግባር። እኔ ለዚህ ሲባል እኔ 1000 ስብከት ለምን ትሰማላችሁ? እኔ እውነቴን ነው። ልቦና ያለው ሰው ካለ ከአንድ መልካም ሰባኪ፣ ከየትኛውም መልካም ሰባኪ ሊሆን ይችላል፣ የአንዱ ቀን ትምህርት እኮ የዓመት የቤት ስራ ነው። አታውቁም? ይሄንን በቀን 3-4 ስብከት ትሰማላችሁ። ምን ያደርግላችኋል? አንዱን ስብከት ስለማትሰሩት 3-4 መስማቱ ፍሬ የለውም። የእግዚአብሔርን ቃል እንድትንቁ እያደረጋችሁ ነው። ሎቱ ስብሐት። የእግዚአብሔር ቃል ተንቋል። የእግዚአብሔርን ቃልና ስርዓት የሚያከብር ትውልድ አጥተናል። ለምን? የዚህ አንዱ ምክንያትም ስብከት መብዛቱ ነው። ለምን? የሚሰብከውም አካል ዛሬ ያስተማረው እንዳልተሰራ እያወቀ ነገ ሌላ ይጨምርበታል። ስለዚህ ዓመቱን የወሬ ሳይሆን የተግባራዊ ክርስትና የተግባራዊ ሰብአዊነት ብናደርገው የሚሰማ ካለ እኔ ይህንን ለፍልፌ የማገኘው ትርፍ የለም። መድኃኔዓለም በሚያውቀው ዕዳ ለመዋጣት ነው። ምናልባት 2015 አንዳንዶቻችን የምንጠራበት ሊሆን ይችላል፣ አይታወቅም። የሚናገረው የሚሰማውም ማን እንደሚጠራ አያውቅም። ስለዚህ የተግባር ክርስትና ብናደርገው፣ ዘመኑን የተግባር ዘመን ብናደርገው። ከዛ ሶስተኛው ምክሬ ደግሞ ወይም ሶስተኛው ከአበው ዘንድ የሆነችው ምክር ምንድናት? የሚያገባንንና የማያገባንን ብንለየው፣ ሁሉ ላይ ባንገባ፣ ሁሉ አንዳንዱ በሚያገባው ነገር እንኳን ዝም ይላል። የኢትዮጵያ ጉዳይ ያገባናል። ያገባኛል ማለት ቅድም እንዳልኳችሁ በወሬ አይደለም፣ ፌስቡክ ላይ በመጻፍ አይደለም። በሚያገባን ነገር ፖለቲካ የሚሆን የሚያገባን ከሆነ እንግባ። ሀገሬን የሚያጠፋትን አይኔ እያየ ፖለቲካ ነው ብዬ ወደኋላ አልርቅም። ያገባኛል የኢትዮጵያ ጉዳይ። ቤተ ክርስቲያን እየተበደለች እንዴት ነው ዝም የምለው? እኔ እታገላለሁ። ስለ ሀገራችን እንታገላለን፣ ስለ ወገኖቻችን እንታገላለን፣ ስለ ቤተ ክርስቲያን እንታገላለን። ማንም ሊከለክለን አይችልም። ማንም የመከልከል መብት የለውም። ስለዚህ መሳተፍ ባለብን ፖለቲካ ይሁን ምን ይሁን ብቻ እንዳልኳቸው በወሬ ሳይሆን ግን በተግባር በሙያ በስራ ነው። በሚያገባን ነገር ላይ እንሳተፍ። የማያገባን ነገር ላይ ደግሞ ሁልጊዜም ቢሆን ይላሉ አባቶቻችን፣ አንድ ነገር ውስጥ ከመግባት በፊት እነዚህን ጠይቅ። አንድ ያገባኛል ወይ? ያነ ጉዳይ ያገባሃል ወይ? ያገባሻል ወይ? ያገባኛል ወይ? መጀመሪያ ያገባኛል ብለህ ጠይቅ። የሚያገባህ ከሆነ የሚመለከትህ ከሆነ ይገባኛል ወይስ? ስላገባ ብቻ ገብተህ አትንቦጫረቅበት። ገብቶሃል ምን እንደሆነ ተረድተዋል። ለመሳተፍ ገብተህ ወይ አስተያየት ለመስጠት ገብቶሃል ወይ ያ ነገር? ስለዚህ ያገባኛል ብለህ ጠይቅ። አንድ ሁለተኛ ይገባኛል ብለህ ጠይቅ። ሶስተኛ የማድረግ አቅሙ ሳለኝ ወይ ብለህ ጠይቅ። ስለሚያገባህና ስለሚገባ ብቻ ገብተህ እንዳታበላሽ። ችሎታው አለህ ገብተህ ያንን የመፈጸም ለዛ ነው። ስለዚህ የሚያገባን ጉዳይ ምንም ይሁን ሞት የሚያመጣም ነገር ቢሆን የሚያገባን የሚገባንና መሳተፍ የምንችልበት አቅም ያለን ከሆነ እንገባለን። ሀገርና ቤተክርስቲያን እየተበደሉ ቆመን አናይም። ወገኖቻችን እየተበደሉ ለምን ቆመን እናያለን? ስለዚህ ሶስተኛው የሚያገባንና የማያገባንን ነገር መርጠን ከማያገባን ጉዳይ ራሳችን እናርቅ። በሚያገባን ጉዳይ በወሬ ሳይሆን በተግባር እንሳተፍ። መከፈል ያለበትን እንክፈል። በቃ መከፈል ያለበትን ሁሉ እንክፈል። ሶስተኛው ምክሬ ነው። አራተኛውና ለዘመናት ከ1960ዎቹ ጀምሮ በአናታችን ላይ የተሰራብን ትልቁ ችግር አንድነት ማጣታችን ነው። እንደ ሀገርም ታውቁታላችሁ፣ እንደ ሀገርም እንደ ቤተ ክርስቲያንም አንድነት የለንም። ኦርቶዶክሳውያን ግለሰብ ስንከተል ነው የምንውለው። በግለሰብ የሚገርማቸው ኦርቶዶክሳውያን እኮ በእምነት አንድ ነን። መጽሐፉ የሚለው አንድ ነው። በብዙ ነገራችን አንድ ነን። ምንድን ነው የሚያለያየን ብትሉ አንዱ አጥማቂ ይከተላል፣ አንዱ ሰባኪ ይከተላል፣ አንዱ ዘማሪ ይከተላል፣ አንዱ ባህታዊ ነኝ የሚል ይከተላል። ዘመኑን የአንድነት እናደርገው። ግለሰቦችን መከተል ትተን በፖለቲካውም ብትሄዱ አንዱ የመንግስት ደጋፊ ነው፣ አንዱ የተቃዋሚ ደጋፊ፣ አንዱ የምናምኑ ደጋፊ ነው። ይሄ ሁላችሁ ኢትዮጵያውያን ኢትዮጵያን ደግፉ፣ ግለሰቦችን ተዋቸው። ከግለሰቦች መንግስትን የምትደግፉ ከመንግስት መልካም መልካም ሐሳቡን ብቻ ሐሳቡን ደግፉ፣ ሰውየውን ተዉት። የሰውየው አምላኪ አትሁኑ፣ የተቃዋሚም አምላኪ አትሁኑ፣ የመንግስትም አምላኪ አትሁኑ። ከሐሳቡ የሚነቀፈውን ንቀፉ፣ የሚደገፈውን ደግፉ። አለቀ በቃ። በቤተ ክርስቲያንም ለምሳሌ እኔ ያለሁ አንድ አገልጋይ ነኝ አይደል? መልካም ስሰራ ከመልካሙ ተሳተፉ። መልካም ካስተማርኩኝ፣ ክፉ ካስተማርኩኝ ንቀፉ። እኔ ስነቀፍ ግን እኔ ዮርዳኖስን ለመከላከል ግር ብለህ አትምጣ። እኔ ተከላከልልኝ አላልኩም። አንተ የኔ ዘበኛ እኮ አይደለም፣ የኔ ጃግሬ አይደለም እኮ፣ የኔ ወታደር አይደለም እኮ። ለምንድን ነው ለእኔ ለመከላከል ጊዜህን የምታጠፋው? ለአንዱ ሰባኪ ለአንዱ ዘማሪ ለመከላከል ለምን እድሜህን ጊዜህን ታጠፋለህ? እግዚአብሔር ሲያዝን ቅንጣት ታክል ስሜት የማይፈጥርብህ፣ ቤተ ክርስቲያን ስትበደል፣ ሀገር ስትበደል ስሜቱ ያልተሰማህ ለግለሰብ ለመከላከል ስትመጣ ይሄ ትልቅ ውርደት ነው። ማንንም አትከተሉ። አንድነታችን የሚመጣው በዚህ ነው። አንድ እናንተን የሚያስተምራችሁ ሰው ለምሳሌ ዮርዳኖስ ሰዎች ቢነቅፉት ቁጭ ብላችሁ አስቡ። የመጀመሪያው ስራ እሱ ነው። ዮርዳኖስ መጥፎ ሰው ነው፣ ግም ሰው ነው፣ ቤተክርስቲያንን የሚበድል ስራ እየሰራ ነው የሚል ሌላ ሰው ሲናገር ብትሰሙ አትበሳጩ። የመጀመሪያው ስራ ምንድን ነው? እስኪ እንመርምረው። ይሄ ሰው ምን እየሰራ ነው? እውነት እያጠፋ ነው? እውነት እየበደለ ነው? ቁጭ ብለህ መርምር። እያጠፋው ከሆነ ራቅ፣ ከኔ ተለይ። እኔ እያጠፋው ከሆነ፣ ሀገሬን እየበደልኩ ከሆነ፣ ወገኔን ቤተክርስቲያኔን እየበደልኩ ከሆነ የመጀመሪያ ስራ ምንድን ነው? ከኔ ራቅ። እየበደልክ ካልሆነ የሚከሱኝ ከሳሾቹ ዋሽተው ከሆነ መስሏቸው ነው ብለህ ተወው። እኔም ራሱ ሌላውን አገልጋይ ስነቀፍ ብትሰማ ለመንጫጫት አትምጣ። የመጀመሪያው ስራ ቁጭ ብለህ አስብ። ይሄ ልጅ ለምን እንደዚህ አለ? ቁጭ ብለህ መርምር። ያልኩት ትክክሉ ነው ካገኘኸው እና ቤተክርስቲያንን እየበደለ ከሆነ ያን የወቀስኩት ሰው ከዛ ሰው ራቅ፣ ከዛ አገልጋይ ራቅ። ዋሽቼ ተሳስቼ ከሆነ መስሎት ነው ብለህ ንቀተው። አደባባይ ወጥተህ 99 ነገር አትበል፣ አይጠቅምም። ስለዚህ 2015ን እንደ ሀገርም የአንድነት እናድርገው። አያዋጣንም። አማራ፣ ትግሬ፣ ኦሮሞ፣ ወላይታ፣ ሲዳማ ብለን ወይ ጉራጌ ብለን ተለያይተን አያዋጣንም። እንኳን ተለያይተን አንዱነን እንኳን መዳን አንችልም፣ ይከብደናል። ስለዚህ ኢትዮጵያን በ2015 አንዱነን እስኪ ይዘናት እንቁም። እንደ አንድ አንድ እንሁን። ለፖለቲከኞች ፍላጎት ያለያዩን ፖለቲከኞች አይደሉ? ያለያዩን ጥቅመኞች አይደሉ? ያለያዩን የግል ፍላጎት ያላቸው ሰዎች። አሁን አማራና ትግሬ የሚጣላ ሆኖ ነው። አሁን አማራና ኦሮሞ የሚጣላ ሆኖ ነው። አሁን ሲዳማና ገሌ የሚጣላ ሆኖ ነው። ምኑ ነው የሚያጣለው? ምንም እኮ የጠብ ምክንያት የለም። አደባባይ ወጥቶ ወይ ፖለቲከኛው የሚከፍለው አክቲቪስት የሆነ ነገር ይልሃል፣ እሱን ትሰማዋለህ፣ በቃ ትነጉዳለህ። ከዚያ ሀገርህን ታፈርሳለህ። እንደ ኦርቶዶክሳውያንም ግለሰቦችን አገልጋዮችን መከተል ትተን እግዚአብሔርንና አንዲቱን ቤተክርስቲያንን መከተል እንጀምር። ግለሰቦች የፈለጉትን ይሆኑ። መልካም አገልጋይ ከሆኑ ትምህርታቸውን እንስማ፣ አገልግሎታቸውን እናድምጥ። ከዛ ያለፈ የለም። አጥማቂውንም፣ ሰባኪውንም፣ ዘማሪውንም፣ ለጣፊውንም፣ ጸሐፊውንም፣ ሰባኪውንም ሁሉንም ባህታዊ ነኝ የሚለውን ሁሉን ተከትለ አትዘልቀውም። አንድነት ይኑረን። አንድ ካልሆንን መጥፋታችን አይቀርም። ግን አንድነት ሲባል ሁሌም ትኩረት እንድናደርግበት የሚገባ ነገር አለ። አንድነት ሲባል አንድ ለሆነው ከማይገባ ሰው ጋር ግን አንድ አልሆንም። ያ ማለት ኢትዮጵያን ማፍረስ ከሚፈልግ ሰው ጋር ግን አንድነት አይኖረኝም። እንደ ሀገር ኢትዮጵያን ከሚጠላ፣ የኢትዮጵያን ስም ይኸው ከኋላ ትመለከታለች። ሰንደቅ ዓላማዋን ከሚጠላ ሰው ግን አዝንለታለሁ፣ ጸልይለታለሁ እንጂ እኔ ከእሱ ጋር አንድነት አይኖረኝም። ምክንያቱም ከእሱ ጋር ሆኜ ለምን ከቻልኩ አርመዋለሁ፣ እመልሰዋለሁ። ከእሱ ጋር ግን አንዱኛ አልሰራም። ቤተ ክርስቲያኔን አስተምሯን ከሚነቅፍ፣ ቅዱሳኗን ከሚነቅፍ፣ እመቤቴን ፈጣሪን ከሚነቅፍ ሰው ጋር ግን ሎቱ ስብሐት አዝንለታለሁ፣ ጸልይለታለሁ እንጂ ከእሱ ጋር አልሆንም። አንድነት ከሚገባው ሰው ጋር ግን ዓመቱን የአንድነት እናደርገው አራተኛው ምክር ነው። አምስተኛው ምክር ለሚመጣው ነገር ሁሉ እንዘጋጅ። እንዳልኳችሁ ይህንን ተነጋግረን ስንት ሰው ይፈጽመዋል? አዝናለሁ። ለሚመጣው ሁሉ እንዘጋጅ። ምንም ቢመጣ፣ ሞትም ቢመጣ፣ መልካሙም ቢመጣ፣ መጥፎም ቢመጣ። አምስተኛው ምክሬ ወንድሞቼ የኔ አይደለም፣ የኔ አይደለም፣ ግን እኔ ስለምናገረው የኔ ምክር እያልኩ ልናገረው። አምስተኛው ምክሬ ለሁሉም ነገር እንዘጋጅ። ለሚመጣው ነገር ሁሉ ተዘጋጁ። እንዳያያዛችን ምን እንደሚመጣ ይታወቃል። አዎ፣ ምክንያቱም ከ2010 ጀምሮ ያለፉት እነዚህ የሰቆቃ ዘመናት ስትመለከቷቸው እየከፉ ነው የሄዱት። ከ10 11፣ ከ11 12፣ ከ12 13፣ ከ13 14 ከፍተዋል። ከ14 ደግሞ 15 ሊከፋ ይችላል፣ አይታወቅም። ምክንያቱም አሁን እንዳያያዛችን አሁን እንኳ አዲሱን ዘመን የምንቀበለው ጦርነት ላይ ሆነን ነው። የወንድማማች ጦርነት ላይ ሆነን፣ የእርስ በርስ ጦርነት civil war ላይ ሆነን ማለት ነው። አዝናለሁ። ስለዚህ የሚመጣውን ነገር ሁሉ ራሳችን ለሁሉም ነገር እናዘጋጅ። ዝግጁ የሆነ ሰውነት ጥሩ ነው። ዝግጁ የሆነ ሰውነት ይጸልያል። ዝግጁ የሆነ ሰውነት ትግል ቢያስፈልግ ይታገላል። ትግል ሲባል የግድ ጦርነት ብቻ አይደለም። እሱን ለባለቤቶቹ ጦርነቱን ውጊያ ካስፈለገ የውጭ ጠላት ከመጣ ወይም ላስፈላጊው ነገር በሙሉ ባለቤቶቹ አሉ፣ ባለቤቶቹ አሉ። እገሌ ወገሌ የለው። እኛ ግን ለሁሉም ነገር እንዘጋጅ። ያልተዘጋጀ ጭንቅላት ኋላ ሲመጣ አይችልም። ያው መድኃኒታችን ሽሽታችሁ በክረምት በሰንበት አይሁን ሲል በሰንበት ማለቱ ሰዎች በሰንበት ቀን ለእረፍት ነው የሚዘጋጁት። ራስን ለእረፍት አታዘጋጀው። ለሁሉም ነገር አዘጋጅ። አምስተኛ ምክሬ ይህች ናት። ለምን ብትሉ እሱን ጊዜውን ሲደርስ ታውቁታላችሁ። ሁላችንም ራሳችንን ለሚመጣው ነገር እናዘጋጅ። መልካምም ቢሆን ደስታም ቢሆን እኮ ለመቀበል መዘጋጀት ጥሩ ነው። ምክንያቱም ያልተዘጋጁበት ደስታ ሊገድል ይችላል። ለሚመጣው ደስታም ይሆን ሐዘን እግዚአብሔር ነው የሚያውቀው። ለሚመጣው ነገር ሁሉ ግን በግለሰብም ደረጃ በቤተሰብም በማህበረሰብም በሀገርም በዓለምም ደረጃ ለሚመጣው ነገር ሁሉ ለሁሉም ራሳችንን እናዘጋጅ። ስድስተኛው ምክሬ ከሚያዘናጉን እንራቅ። ከሚያዘናጉን ሰዎች እንራቅ። ከከንቱ ውሸት፣ ከከንቱ ልፍለፋ እንራቅ። እኛን የሚያዘናጋን ሶስት ነገር አለ። አንደኛ የገዛ ጭንቅላታችን ያዘናጋናል። ሁለተኛ ሰዎች ያዘናጉናል። ሶስተኛ ዓለም ያዘጋጀችው መዓት ወጥመድ አለ ማዘጋጀ። በነገራችሁ ላይ በጣም ማዝነው በየቴሌቪዥኑ፣ በየኢንተርኔቱ፣ በዩቲዩብ ላይ ከምናያቸው ነገሮች 99% ቆሻሾች ናቸው። በነገራችሁ ላይ እኛ ከዓለም በተለይ electronical በሆኑ ነገሮች ወደኛ የሚመጡት አብዛኞቹ ቆሻሻ ናቸው። በዜና ስም ቆሻሻ ጭንቅላታችን ላይ ይጠራቀማል። በመዝናና ስም ቆሻሻ ይጠራቀምብናል። የምናየው የምንሰማው ሁሉ ወደ ጆሮአችን ወደ አይናችን የሚገባው ሙሉ ጭንቅላታችን፣ እናንተ በሳይንስ subconscious የምትሉት የጭንቅላት ክፍል አለ አይደለም? ያገኘውን ሁሉ ጠራርጎ ምን እንደሆነ እንኳ ሳያውቅ ዝም ብሎ የሚያከማች ያ ቆሻሻ ጭንቅላታችን ላይ ህፃናት ላይ የለ፣ ወንድ የለ፣ ሴት የለ፣ ያ ነገር ቆሻሻ እየተጠራቀመ ነው። የሚያዘናጋን እሱ ነው። ከዚህ እንራቅ። 2015ን ከዚህ መራቂያ እናድርገው። ልናያቸው የማይገቡ ነገሮችን አንያቸው። ምክንያቱም ቲክቶክ ላይ በለው፣ ዩቲዩብ ላይ በለው፣ ፌስቡክ ላይ በለው ቆሻሻ የሚደፉ ሰዎችን ያገነናቸው እኛ ነን። ቆሻሻቸውን እየተቀበልን፣ ቆሻሻቸውን ተቀብለን ለሰጡን ቆሻሻ ደግሞ ገንዘብ እንዲያገኙበት አድርገን እኛ ነን ያበረታናቸው፣ እኛ ነን ያጸናናቸው። ዓለም ላይ ብዙ ተከታይ ያላቸው ቆሻሾች ናቸው በብዛት። ዘፋኝ በለው፣ ፊልም actor ነኝ ቢለው፣ ኳስ ተጫዋች ነኝ ቢለው ቆሻሻ ነው የሚያጠራቅሙብን ጭንቅላታችን ላይ። ጭንቅላታችን ላይ አንድ ቀን ወንድ ሆነህ የአንዲት ሴት ራቁት ገላ ኢንተርኔት ላይ ብትመለከት ለጊዜው ምንም ላይመስል ይችላል። እዛኛው የጭንቅላት ክፍል ነው የሰይጣን ወስዶ የሚያስቀምጠው። መቼ እንደሚያወጣው ያውቃል። አይምሰልህ። በየቀኑ የምታያት ነገር በሙሉ ጭንቅላት ላይ ትጠራቀማለች። እያንዳንዷ ሳታስበው እንኳን የምታየው ነገር ሁሉ ይጠራቀማል። ያ የፈነዳ ቀን መኖር አትችልም። ከእግዚአብሔር ጋር መኖር አትችልም ያን ቀን። ስለዚህ electronical ከሚሆኑ ከሚያዘናጉን ነገሮች አሁን ለምሳሌ ፌስቡክ እንጠቀማለን አይደለም? ዩቲዩብ እንጠቀማለን። ከዛ ጨርሶ ራቁ ማለት አልችልም፣ ይከብዳል።
ጨርሶ ራቁ ለማለት ሊከብድ ይችላል። ግን አጠቃቀሙን እንወቅበት። በዙሪያችን ከሚያዘናጉን ሰዎችም እንራቅ። ለሀገር ለሃይማኖታችን እንዳንኖር እንዳንሞት ከሚያዘናጉን ሰዎችም ከራሳችን አመለካከትም እንራቅ። እንግዲህ የመጨረሻ ሰባተኛው ነገር እኛ ነገረ ቅዱሳን አገልጋዮች ነንና የቅዱሳንን ፍቅር እናጎልብት። የቅዱሳንን ፍቅር አጥብቀን እንያዝ፣ እንዘክር፣ ቅዱሳንን እንስማ፣ እንውደድ፣ እንዘክር፣ ጸጋቸውን ረድኤታቸውን እንልበስ። ዓመቱ የተባረከ የሚሆንልን ከቅዱሳን ከእመቤታችን ከእግዚአብሔር ጋር ስንሆን ነው። ስድስቱን ነገር እያደረግን በሰባተኛው ፍቅረ ቅዱሳንን እናጽና። ዓመት ጀምሮ ዓመት እስከሚያልቅ ድረስ የቅዱሳንን ታሪክ ዝክር ሳንሰማ የምንውልበት ቀን አይኑር። በሁሉም ቀን የቅዱሳንን ነገር እንማር። በሁሉም ቀን ቅዱሳንን እናስባቸው፣ እንምሰላቸው፣ እንዘክራቸው፣ እናክብራቸው፣ እናመስግናቸው። ስለዚህ ዓመቱን የነገረ ቅዱሳን እናደርገው። ምክንያቱም ነገረ ቅዱሳን የቤተክርስቲያን አንዱ አካል ነው። እንማር፣ እናስተምር፣ እንዘክር፣ እናንብብ፣ እንምሰላቸው። ይሄ የመጨረሻው ማጠቃለያ ምክሬ ነው። እንግዲህ የሰማነውን ነገር መድኃኔዓለም እንድንሰራው እንድንፈጽመው በቸርነቱ ይርዳን። 2015 ዘመነ ሉቃስ የተባረከ የተቀደሰ ኢትዮጵያ ሀገራችን ሰላም የምታገኝበት አብያተ ክርስቲያናት ሁሉ በደህንነት የሚቆሙበት ያደርግልን። ለታመሙ ምሕረትን፣ ለበደለኛ ትዕግስትን፣ ለመንግስት ለሚያስተዳድረው እግዚአብሔር ፍትርትን ይስጠው፣ እውነትን ይስጠው። በስልጣን ላሉት ሁሉ እግዚአብሔር እውነቱን ይግለጥላቸው፣ እውነቱን ይስጣቸው፣ እውነትን እንዲያውቁ ለእኛም ፍቅሩን፣ አንድነቱን፣ ትዕግስቱን፣ የዋሃቱን፣ በጎነቱን፣ ምጽዋቱን ያድለን። ለአረመኔ እምነትን ይስጥልን፣ ለበደለኛው ትዕግስትን ይስጥልን። መድኃኔዓለም በእውነቱ ታገሱ ተመለሱ ይበልልን። ከእርስ በርስ ፍጅት መድኃኔዓለም ያድነን። ፍቅሩን፣ አንድነቱን፣ ሰላሙን በድጋሚ ላለው ያድለን። የተባረከ የተቀደሰ ዘመን ያደርግልን። በመካከል የሚጠሩ ሰዎችንም መድኃኔዓለም ለንስሐ ሞት አብቅቶ ለመንግስተ ሰማያት ያብቃልን። መድኃኔዓለም ቸሩ ይህንን ይመስላል። እንግዲህ ቸሩ መድኃኔዓለም ሁሉን ነገር በቸርነቱ ቀድሶ ብርሃኑን፣ ዘመኑን፣ ሰላሙን ያሳየን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።